ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ረብል ዓለሚን።
Hello hello፣ ቢኒ። አለ፣ ማን ልበል?
ቢኒ ነኝ።
ኧረ አይደለህም።
ነኝ።
እ?
ነኝ ነኝ።
ኧረ በእናትህ ቢኒ፣ ሰላም ነው?
እንዴት ነሽ?
አረ prank ነው በሉኝ።
እ?
Prank ነው በሉኝ።
ምንድን ነው prank? በህይወት ይቀለዳል እንዴ?
እንደዚህ በቃ ለዚህ ደረጃ?
አዎ።
በአላህ።
ነገርኩሽ።
ያው እንደሰማ
በጣም ይገርማል። በጣም የሚገርመው ነገር እንግዲህ ግራ የሚያጋባው ነገር ውዝግብም የሚያደርገው ነገር እንዴት ነው ባልና ሚስት እያሉ ቀድመሽ ከቤት የወጣችሁ ኢክሩ ናት፣ የተጣላችሁ ኢክሩ ናት። ምክንያቱም እሱ ከቤቱ ይኑር አይኑር አላሁ አለም አላቅም፣ ግን እናቷ ቤቱን ጥላ የወጣችሁ እናቷ ቤት የሄደችው ኢክሩ ናት። ኢክሩ ጋር ደውለሽ ኢክሩን ተመለሺ፣ ኢክሩን እንደዚህ ነው ማለት ሲገባሽ ቢኒ ጋ ምን አስደወለሽ? ስለዚህ እጅሽ አለበት ማለት ነው። የጓደኛ ክፉ እንደዚህ ነው። ከእንደዚህ አይነት ጓደኛ ፈጣሪ ይጠብቀን ነው የሚባለው። ምክንያቱም እሱ ጋር ደውለሽ voice ኡን ትቀጃለሽ፣ እሷ ጋር ደግሞ የደወልሽው ነገር የለም። አንድ በይ። ሁለተኛ ደግሞ እዛ ሄደሽ ማስታረቅ ሲገባሽ እዚህ ሚዲያ ላይ የመጣሽ ምክር ትሰጪ ነበረ እሙ ኢትዮ። ሲቀጥል ደግሞ እኔ ደግሞ ማለት ነው በፊት ራሱ ታዝቤሻለሁ። ከዚህ በፊት ራሱ ማለት ነው የሚገርምሽ ነገር ማለት ነው ከዚህ በፊት ራሱ ታዝቤሻለሁ። የታዘብኩሽ በምን ቪዲዮ እንደሆነ ሁላችሁም ቢሆን ወደ ታች ወረድ ብላችሁ ታገኙታላችሁ። ለማኝ ሰውዬ ነበሩ በሯ ላይ ማለት ነው። እማማ ጨቤን ከአረብ ሀገር ስትቀበላት መኪና ላይ ሲራገፉ የእማማ ጨቤ እናትም ነበረች። ቦሌ ሄደው ተቀብለው ሲመጡ እዛ ቦሌ ቤቷ ላይ ሲራገፉ አንድ ትልቅ ሰውዬ ናቸው። ላላህ ብለሽ ብለው እንደዚህ እየለመኗት ሌላ ጊዜ ሌላ ጊዜ ብላ ነው ኮስተር ብላ ነው እንዴት እንደገለመጠቻቸው ለማኙን ሰውዬ ማለት ነው። በር ላይ ሌላ ጊዜ ሌላ ጊዜ ብላ ነው የሸኘችው ማለት ነው። እሙ ኢትዮ እና አሁን ደግሞ ለጓደኛ በዛ comment በዛ ቪዲዮ ራሱ ብዙ ልጆች እንደውም ሲጽፉ ነበር፣ ለአንቺ የሰጠሻላ ለሳቸው ሚስጣቸው እያሉ ብዙ ልጆችም እየተቀየሙሽ ነበረ። ግን ለጓደኛ ደግሞ በተለይ በተለይ ደግሞ ለጓደኛ ለኢክሩ ለማንኛውም ጓደኛ ለጓደኛ ሲኮን ሚዲያ ላይ ብቻ ሳይሆን ማስመሰል ብቻ ሳይሆን ለጓደኛ ጓደኛ ዘውድ ነው የሚሆነው እንጂ ጎፈሬ አይሆንም። እኔ ጠርጥር ያለሁኝ ከመጀመሪያው ምንም የምታረገው ነገር ሀረካቷ ምናምን አሰራሯ በጭራሽ አላማረኝም። የእሙ ኢትዮ ማለት ነው። ስለዚህ በቢኒና በኢክሩ መሀል እጅሽን አውጪ ካለ አስታርቂ ተባልሽ አላስታረቅሽምም፣ ማስታረቅም አትፈልጊምም። መጣላታቸው ደስ ብሎሻል። እየወጣሽ እዚህ የቢኒን ድምፅ እየቀዳሽ የኢክሩን ድምፅ አልቀዳሽም። ኢክሩ ጋር ነበር መደወል የነበረብሽ። ምክንያቱም ቤቱን ጥላ የወጣችው እናቷ ጋር ሄደችው እሷ ናት። ስለዚህ አንቺ ደግሞ የደወልሽው ቢኒ ጋ ነው፣ እሷ ጋር አልደወልሽምም። ደወለች የምትለው ቃል አልሰማንም ከኢክሩ ጋር። እዚህ ግን እየመጣሽ እኛ ጋር እንደዚህ ተፈጠረ በባልና ሚስት እጭጭጭው ወጭጭጭው እያልሽን ነው። ስለዚህ stop።
ስሙ ራሱ አይገባሽም ላንቺ። አንቺ ማለት ራስ ወዳጅ፣ ራስሽን የምታዳምጪ፣ ቤትሽ መተን ቤትሽ እኮ ጋብዘሽ ማለት ነው። ለምን ጠራኋቸው ነው ያልሽው። ለምን ጠራኋቸው? የሰውነት ክብርን የማታቂ ማለት ነው። እውነቴን ነው የምላችሁ። ዛሬ እኔ በጣም ነው ተናድጄ። እኔ በእኔ ምክንያት ቢኒያምን አውቀው ቢኒያም ጋር ደውላ voice ትቀዳለች። አያችሁ፣ ገና ለገና voice ቀድታ ሚዲያ ላይ ማምጣት ማለት ነው። አያችሁ፣ ይሄ አይደለም ጓደኝነት። ቲጂ ይሄንን አላደረገችም፣ ይሄንን አላደረገችም። ገባችሁ? ቢዝነስን መስራት እሷ አልፈለገችም። ቁጠሩት ግቡና በእኔና ቢኒያም ራሱ ምክንያት ምን ያህል ነው ቲጂ የሰራችው ቪዲዮ? በጣም ጥቂት ነው፣ ትንሽ ነው። ገባችሁ? ትንሽ ነው።
እኔ ማለት ነው መነግራችሁ ነገር።
መጀመሪያም ብያለው፣ መጀመሪያም ብያለው፣ መጀመሪያም ብያለው። እሙ ኢትዮ በነሱ ጸብ ላይ እጇ አለበት፣ እጅሽ አለበት ብዬ ተናግሬ ነበረ። እና በጣም የሚያስጠላው፣ የሚገርመው፣ የሚያሳዝነው ነገር ደግሞ የራሴ ሰው ነው ብላችሁ፣ የሆነ ጓደኛዬ ነው ብላችሁ አምናችሁት የቀረባችሁት ሰው ወይም ደግሞ አይጎዳኝም ብላችሁ የምታስቡት ሰው ከጀርባችሁ ሲወጋችሁ በጣም ነው የሚያመው። እውነቴን ነው የምላችሁ። አሁንም ቢሆን እማማ ጨቤ እንደዚህ እንደዚህ አይነት ሰዎች ወይም ጓደኞች በዙሪያሽ ያሉት እንደ እሙ ኢትዮ አይነት ሰዎች ምንሽን ነው የሚፈልጉት? ያንቺን ከትዳርሽ እንድትጣይ አንድ፣ ትዳርሽን በትነሽ በቃ እናትሽ ጋር እንድትኖሪ፣ አንቺ ትዳርሽ ላይ የሞቀ ያማረ የሰመረ ኑሮ እንድትኖሪ አይፈልጉም። እንደዚህ አይነት ምቀኛ ጠላቶች ማለት ነው። እንደዚህ አይነት ሰዎች ምን ይባላሉ? ምቀኛ ጠላቶች ናቸው። እሙ ኢትዮ ደግሞ ከዚህ ነገር ልትወርጂ ይገባል። በጣም ውርደት ነው ይህ ነገር፣ ከአንቺ አይጠበቅም። በእነዚህ ወጣቶች ላይ እንደዚህ እጅሽን መሰንዘር ልክ አይደለም፣ አግባብ አይደለም። በአንቺ ላይ ደግሞ አያምርምም አይሄድብሽም። ከቻልሽ ማስታረቅ፣ ካልቻልሽ ደግሞ ጸጥ ማለት በቃ ዝም ያለ ነጃ ወጣ ነው። ዝም ብትይ በቃ ምንም ነገር የለም። ማስታረቅ ካልፈለግሽ ጸጥ ማለት ነው በቃ እንጂ ወዲያ ወዲህ እየሄድሽ ማብኳቱ ምን ማለቱ መበጥበጡ እንደዚህ ክፉ ነገር ማሰብ መጠንሰሱ ምንም ጥቅም የለውም፣ ለራስሽም አይጠቅምሽም። እኔም ደግሞ መጀመሪያውም ጀምሮ ቪዲዮዎችሽን በሙሉ ሳያቸው ሳዳምጣቸው የእሙ ኢትዮን ምንም አላማረኝም። እውነቴን ነው የምላችሁ፣ ጠላቷ እንደሆነች ያኔ ራሱ እየሻከረ ነበር ውስጤ ማለት ነው። በጣም እንትን እየጠረጠረ ነበረ። ለምን አንድ ሰው አሁን የሆነ ነገር ሲያደርግ ምና የሆነ ባካሄዱ ባካሆኑ ይገባችኋል፣ ያስታውቃል። ትሸክካላችሁ፣ ትጠረጥራላችሁ። እና እኔ እንደዛ እየጠረጠርኳት ነበረ። ማን? እሙ ኢትዮን ማለት ነው። የሚገርመው ነገር በጣም ነው የሚገርመው እውነት።
ይበል እኔ ኑሮዬን እየኖርኩ ነው። ገባችሁ? ኑሮዬን እየኖርኩ ነው። ለዛ መናገር ያለብኝን፣ መተንተን ያለብኝን፣ ማስረዳት ያለብኝን ሁሉ አስረድቻችኋለሁ። ገባችሁ? ተናግሬያለሁኝ። ለምን ሌላዎች መጥተው ምናምን ስሜን ሊያጠላሹ ሲሞክሩ አይደለም። እውነቱ እንደዚህ እንደዚህ ነው። እናቴን ራሱ እዚህ ውስጥ ማስገባት አልፈለግኩም ነበረ። እንደ እውነቱ ግን በእናቷ ስልክ እንደዚህ አይነት ሰው ታወራለች ምናምን ነገር ተብሎ comment ሲጻፍ፣ አረ አይደለም አላደረግኩትም እኔ፣ ካላመናችሁ ይኸው እናቴን ይዤ እመጣለሁኝ ብዬ ነው እሷንም እዚህ ነገር ውስጥ የዘፈኳት ማለት ነው። ተረዳችሁ? እና አሁን አንዳንድ
እና ኢክሩ ደግሞ ከዚህ በኋላ ምክንያቱም ጠላቶችሽ እየመጡ ነው። ወዳጅና ጠላቶችሽን በዚህን ሰዓት ማን ወዳጅሽ እንደሆነ ማን ጠላትሽ እንደሆነ ለይተሽ ያውቀሻል፣ አይተሻቸዋልም። ምክንያቱም አንድ ሰው የሆነ ነገር የሆነ ችግር ሲደርስበትና የሆነ ነገር ሲደርስበትና ሲታመም ነው ወዳጅና ጠላቱን ለይቶ የሚያውቀው። አንቺ ደግሞ አሁን በአሁን በተደረገው ነገር ወዳጅና ጠላቶችሽን ለይተሻል። ስለዚህ ከዚህ በኋላም ደግሞ ለመታረቅ እንደኔ ከሆነ ለመታረቅ ብትሞክሪ ደስ ይለኛል። ምክንያቱም እንደዚህ አይነት ጠላቶችሽ ደስ ነው የሚላቸው ስትለያይ፣ በቃ ስትታመሚ፣ በሽተኛ ስትሆኚ፣ የሆነ ነገር ስትሆኚ ያንቺን ደህንነት ማይፈልጉ በዙሪያሽ ሊኖሩ ይችላሉ። አንቺ ደግሞ ለነሱም ብለሽ ሳይሆን ሴት ልጅ በቃ የፈለገም ነገር ቢደርስባት ጠንካራ ሆና ማሳለፍ ነው። ለአሁን ከብዶሻል እንጂ ትንሽ እየቆየ ምናምን ትኖሪያለሽ፣ ይቀልሻል ኑሮ። ወደ ቤትሽ ብትመለሺ ደስ ይለኛል። እናትሽም ደስ ይላቸዋል። ሴት ልጅ ቤቷ ላይ ቁጭ ስትል ምናምን በጣም ነው ደስ የሚላቸው ቤተሰቦች ማለት ነው። እና እናትሽንም አታሳስቢያቸው። አላህ ደግሞ ሰላሙን ያምጣው። ረጅም በቃ ፍቅር ይስጣችሁ ነው የምለው እኔ። የተጣላችሁትን ጸቡንም ምኑንም አንቺም ልብ ላይ ቢኒም ልብ ላይ ይውጣና አላህ ደግሞ ሌላ አዲስ ፍቅር ይተካላችሁ። ወደ ቤታችሁ ወደ ኑሯችሁ ተመለሱ። ልጃችሁን አሳድጉ። አላህ በሰላም ይገላግልሽ። መልካም የፍቅር ዘመን እመኛለሁ። እንደኔ እባካችሁን ጓደኛ መስላችሁ ጠላት አትሆኑ። እንደ እሙ ኢትዮ እሙ ኢትዮ ተመለሺ። X X